ነሽልኝ? አለሁ፣ እግዚአብሔር ይመስገን ሰላም ነው አለሁ። እንዴት ናችሁ? እማዬ ደህና ናት? አባዬስ? እኔ ደህና ነኝ። አይ library እንኳን አይደለሁም፣ ዩኒቨርሲቲ ግቢ ውስጥ ነኝ። አረ አሁን እኮ አይበርድም። አሁን እኮ ክረምቱ አብቅቶ ወደ በጋው መውጫ ስለሆነ አበቦቹ ሁሉም ነገር ነው ደስ የሚለው። ቆይ እንደውም ላሳይሽ። እሺ። አየሽው አይደል? አዎ ደስ ይላል። እንግዲህ እየለመድኩ ነው። ጠፋሁባችሁ አይደለ? Assignment ፈተና በጣም የተደራረበብኝ ስለሆነ ነው። በዛ ላይ ደግሞ እኛ በ scholarship የሄድነው ተማሪዎች ሌላ ፈተና ተሰጥቶ እሱ ላይ በጣም busy ሆኜ ስለነበር ነው። Sorry። እሺ። እኔ የምለው መሽቷል እኮ፣ በዚህ ሰዓት ያለ ልምድሽ እንዴት ደወልሽልኝ? የተፈጠረ ነገር አለ እንዴ? አይ በዚህ ሰዓት ደውለሽ አታውቂም ብዬ ነው። ኦ ከምር በጣም busy ሆኜ ስለነበረ ረስቼው ነበር። ምን እዚህ ሀገር እኮ እንኳን የልደትሽን ቀን ይቅርና እራስሽን እንኳን ማስታወስ አትችይም። በጣም busy ነን። የኔ አስታዋሽ በጣም አመሰግናለሁኝ። እሺ እሺ እናቴ፣ okay ይቻላል። በቃ በኋላ እደውልልሻለሁኝ። እሺ እሺ እሺ። አይገርምም? እንዴት ነው ግን ቀኑ የሚሄደው? ሳላስበው አመት ሊሞላኝ ነው ማለት ነው። ያኔ ቢሆን እኮ ኖሮ አምና በዚህ ሰዓት በጣም ደስ የሚል የቤተሰብ ጊዜ እያሳለፍን ነበር። እህቶቼ እኔን happy birthday ለማለት ውሃ እኔ ላይ ለመድፋት በጣም የሚጣደፉበት time ነበር። ታናናሾቼም ለእኔ የእንኳን አደረሰሽ መልእክት ለመላክ የሚጣሉበት የሚሯሯጡበት ወቅት ነበር። አይገርምም? አባዬ እንኳን ከነሱ ጋር እኮ አብሮ እንደ ሕፃን ይቦርቃል። አያ ጊዜ። አሁን ግን ባዶ ነኝ ማለት ነው። ብቻዬን ነኝ፣ ማንም የለም። Assignment፣ ፈተና፣ ሁሉም ነገር ያስጠላል። የቤተሰብ ጊዜ የሚባል ነገር የለም። ራስን መሆን እንኳን አይቻልም። ያ ጊዜ ናፈቀኝ። በጣም ነው የሚገርመው። ሁሉም ነገር እንደ ቀልድ ይረሳል ማለት ነው። ወይኔ ጉዴ ፈላ። ለካ ከሰዓት exam አለኝ። የኔ ነገር ረስቼዋለሁ።